እኔ እስከ መጨረሻ ድረስ፣ እስከ ህይወቴ ፍጻሜ ድረስ ኢንሻአላህ ቢዝኒላ ከውዷ በድሪ ጋር ነው መቀጠልም የምፈልገው ኢንሻአላህ ቢዝኒላ። ግን ወላሂ አለም ይሄ ጥያቄ ያሰብኩት ራሱ እንዳስብም እንዳያረገኝ ከተጠየቁ በኋላ ነው። ግን በድሪ ይህን ጥያቄ ወደ አንቺ ልመልሰውና ማለት ነው፣ እኔ ሁለተኛ ሚስት ማግባት ብፈልግ ፈቃደኛ ነሽ? ምን ይሰማሻል?
ጥያቄ ቁጥር 8፣ ፍቅርሽን ለሀቢቢ ግለጭለት አንተም እንደዛው ይላል። ማሚን እውነት እኔ እንጃ ህይወቴ ብለው ይሻለኛል። በአጭር ቃል በአንድ ቃል ብገልጠው ህይወቴ ብለው፣ ያኔ ማሚ ለእኔ ህይወቴ ነው። ያለ ማሚ ጨለማ መስሎ ነው የሚታየኝ።
ብዙ life አይተናል። በስ ህይወቴ በሚለው በቃ ይስተካከልልኝ። ስሜታዊ ስለሆንኩ ይቅርታ። ወረህመቱላሂ ወበረካቱ።
ውድና የተከበራችሁ የሙስጤ ቲዩብ ተከታታይ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያላ ሰላምና እዝነት በእናንተ ላይ ይሁን። ኢንሻአላህ ዛሬ ብቅ ብለናል። ሙስጤ በጣም እናመሰግናለን እንግዳ አድርገህ ስለጋበዝከን ጀዛኩሙላሁ ኸይረን።
እናመሰግናለን። ሙስጠፋ ዩቱብ።
ለሙስጠፋ ቲዩብ አዲስ ከሆናችሁ subscribe፣ like፣ share አትርሱ። ኢንሻአላህ ለተጠየቅነው ጥያቄዎች መልስ ይዘን መጥተናል። መልሳችንን እንጀምራለን።
ኢንሻአላህ ቢዝኒላህ ጥያቄዎች ተጠይቀናል። ጥያቄዎቹ በጣም ደሳስም ይላሉ። እስኪ እናያቸው ወደ ጥያቄዎቹ።
ጥያቄ ቁጥር 1፣ ጥያቄ ቁጥር 1፣ እንዴት ተዋወቃችሁ?
እንዴት ተዋወቃችሁ? የመጀመሪያ ጥያቄ እንዴት ተዋወቃችሁ ነው የሚለው። የተዋወቅነው ኢትዮጵያ ነው። ኢትዮጵያ አዲስ አበባ ነው የተዋወቅነው።
ሁለታችንም ዘመዳሞች ነን። ያኔ በጣም የቀረበን ባይሆን ዘመዳሞች ነን። የተገናኘነው ደግሞ እሱም ዘመዱ ጋር እኔም ዘመዴ ጋር፣ የሁለታችንም ዘመድ አንድ ነው። እዛ ተገናኘን ማለት ነው። አጋጣሚ ይሄ ነው። ጥያቄ
ጥያቄ 2።
አሁን የት ነው የምትሰሩት? ስራችሁስ ምንድን ነው?
የምንኖረው ጅዳ።
የኔ ስራ ተመላላሽ ነው፣ የቀን ስራ።
Okay። እኔ ደግሞ የምሰራው ሬስቶራንት ውስጥ ነው። ያው مطعم ማለት ነው። مطعم ውስጥ ነው የምሰራው፣ ምግብ ቤት ማለት ነው።
እሺ።
ሶስተኛ ጥያቄ
ጠይቅ።
በትዳራችሁ ያጋጠማችሁ ችግር እና ውጣ ውረድ አለ ለሚለው።
በትዳራችን ያጋጠመን ችግርና ውጣ ውረድ አዎ አለ። እሱ ምን መሰላችሁ? በወሊድ ሰዓት ጊዜ ያው ብቸኞች እዚህ ጅዳ ላይ ያው ብቸኛ ነበርን። በዛን ሰዓት ላይ ያው ብዙ እኔ ኦፕሬሽን عملية ስደረግ በዛን ጊዜ ያው ትልቅ ውጣ ውረድ ነበረ። ያ ይመስለኛል።
አዎ፣ በጣም የዛ ጊዜ ነው ውጣ ውረድ እንትን ያለው። አንደኛ ጀማ የለንም። ያው ተወከል አላለ አላህን ተወክለን ያለነው፣ በጀማ የለንም ጅዳ ላይ ማለት ነው። በአብዛኛው ሌላ ቦታ ይኖረናል እና የዛ የወለደች ጊዜ በጣም ችግር ነበረ። ብቻዬን ነበርኩኝ። ብዙ ነገሮች አሉ። عملية ሲሆን ያው በ عملية ስለሆነ የወለደችው በስ አልሐምዱሊላህ።
እሺ፣ ጥያቄ ቁጥር 4፣ ስደት ለእናንተ ምን አስተምሯችኋል ይላል።
ስደት ለኛ ብዙ ነገር አስተምሮናል። አልሐምዱሊላህ ከስራ ይጀምራል። ስራ አስጀምሮናል። ስራዎችን ብዙ ነገሮችን አውቄያለሁ። ያው እንደምታዩት በድሬ ዩቲዩብ ውስጥ እንደምሰራው ማለት ነው። ኢትዮጵያ ያው school life ብቻ ነበረ፣ የስራ እንትን የለኝም። ከስራ ቤት፣ ከቤት ኳስ ምናምን ነበረ። እዚህ ግን ሳውዲ አረቢያ ብዙ ነገሮችን አስተምሮናል። ዲንን አልሐምዱሊላህ ከኢትዮጵያ በተሻለ እዚህ ዲናችንን አውቀናል።
አንቺስ ምን ይመስላል?
እኔም እዚህ ሀገር ላይ ብዙ ነገሮች አግኝቻለሁ። አንደኛ ቁርአን ተምሬያለሁ፣ ቁርአን ቀርቻለሁ። እድሜ ለማሜ በዚህ አጋጣሚ እሱን አመሰግናለሁ። ሌላው ሁለተኛ ዲኖችን ሀራምን ሀላልን በደንብ ጥርት አድርገን የተማርነው እዚህ ሀገር ላይ ነው የተማርኩት ማለት ነው። በመቀጠል ያው ማሚንም እዚህ ሀገር ላይ ነው ያገኘሁት። እዛም ብንገናኝም ያው እዚህ ነው ዋናው። ሰውዬንም እዚህ ሀገር አግኝቻለሁ። ሀጅ፣ ኡምራ ብዙ ነገሮች አሉ። ያኔ እዚህ ሀገር ላይ በጣም ብዙ ነገሮችን አግኝተናል ብዬ አስባለሁ።
ከሞላ ጎደል እንደሚመለስላችሁ እርግጠኛ ነኝ። ጥያቄ
ቁጥር 5፣ ጥያቄ ቁጥር 5።
ልጆች ያላችሁ ካላችሁ በምን አይነት ሁኔታ በምን አይነት መልኩ ልጃችሁ ማሳደግ ወስናችኋል ነው የሚለው።
ልጃችን በነገራችን ላይ እዚህ አይደለም ያለችው፣ ልጃችን ያለችው አገር ነው። ወላኪን ልጃችንን ኢንሻአላህ አላህ ካለ እኛ ባደግንበት ሳይሆን በዲንም ትምህርት በቁርአኗም ያኔ በሁሉም ሁሉንም ባሟላ ከፍ አድርገን ለማሳደግ ሀሳቡ አለን ኢንሻአላህ ካላህ ጋር ማለት ነው። ያንን ብዬ አስባለሁ። ያኔ እኛ ባደግንበት ሳይሆን በአሁኑ ጊዜ ሁሉን ነገር በተሻሻለው ደረጃ አድርገን ለማሳደግ ሌሎችም ከመጡ በቃ በራሳችን የማሳደግ እንትን አለን ብዬ አስባለሁ።
መንገድ ላይ ነሽ ለሌላዎቹ። ለማንኛውም ኢንሻአላህ ይሄን ይመስላል። ያው አሁን እንደምንፈልገው ባይሆንም የምታድገው ያው በስ አልሐምዱሊላህ ያው ከቤተሰቦቻችን ጋር ነው እያደገች ያለችው። ያው ቁጥሩንም ያው ባንገልጸውም ያው አንድ እሷ እሷ እያልን ስለሆነ ያው ሰሚራ ትባላለች። ተዋውቋት ባጋጣሚ። ቁጥር
ጥያቄ ቁጥር 6 እድሜያችሁ ስንት ነው?
እድሜያችሁ ስንት ነው?
እድሜያችሁ ስንት ነው? ጥያቄ ቁጥር 6።
Okay፣ እድሜ 31 ነው። የኔ 30 ጨርሼ ወደ 31 ገብቻለሁ።
የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም።
አዎ፣ የሴት ልጅ እድሜና
የወንድ ልጅ ደሞዝ አይጠየቅም።
ይጠየቃል፣ ይመረመራል፣ ይጣራል።
እሺ፣ ጥያቄ ስለሆነ መመለስ ካለበት የኔ እድሜ 27 ነው።
ጥያቄ ስለሆነ 27።
እድሜ ጠቅላላ።
ማሻአላህ ተባረከላህ 27። ይሄን ጥያቄ ግን ጠይቂያት እራሱ አላውቅም።
ጥያቄ ቁጥር 7 ጠይቅ።
ጥያቄ ቁጥር 7 ማነው በቶሎ የሚያኮርፈው? ይሄ
ምንም ጥርጥር የለም።
ራስሽን ካመንሽን ጥሩ ነው። እሷ ነች።
ጥያቄ ቁጥር 8 ፍቅርሽን ለሀቢቢ ግለጭለት አንተም እንደዛው ይላል። ማሚን እውነት እኔ እንጃ ህይወቴ ብሎ ይሻለኛል። በአጭር ቃል በአንድ ቃል ብገልጠው ህይወቴ ብሎ ያኔ ማሚ ለእኔ ህይወቴ ነው። ያለ ማሚ ጨለማ መስሎ ነው የሚታየኝ። ቀጣይ አንተ ነህ።
Okay፣ ፍቅርሽን
ፍቅርህን ግለጥላት።
Okay፣ ፍቅሬን በምን ቃል እንደምገልጽ ባላቅም በቃ ሁለመናዬ ነች፣ ሁለመናዬ ህይወቴም ነች። በቃ ብዙ ነገር ያሳለፍኩት ብዙ life አይተናል። በስ ህይወቴ በሚለው በቃ ይስተካከልልኝ። ስሜታዊ ስለሆንኩ ይቅርታ።
አንዳንዴ ቀጥባ ማለት
Okay፣ ቁጥር ስንት ላይ ደርሰናል?
ጥያቄ ቁጥር 10 ላይ ደርሰናል።
ያ 9።
ላ ቁጥር 9 ላይ ይቅርታ ትንሽ ስሜታዊ ይሆናል።
Okay፣ ቁጥር
ጥያቄ ቁጥር 9 ሀቢቢ ሲቆጣ ምን አይነት ስሜት ያሳያል ይላል። ማሚ ሲቆጣ ያኮርፋል ወይንም ከቤት መውጣት ነው የሚፈልገው። ከተቆጣ ማለት ነው። ቁጣ ይሄ ነው። ብዙ ጊዜም አይቆጣም፣ ግልጽ ነው።
ከተቆጣ ሳይሆን በመናደድ ቢያዝ ያው አብዛኛው ጊዜ ያው በዝምታ ነው የማሳልፈው። ዝምታ ስል ቁጣዬ ትንሽ ይበርድልኛል ብዬ አስባለሁ። እሷም እንደገለጸችው ማለት ነው። ጥያቄ ቁጥር 10።
10።
በትዳራችሁ ውስጥ የማትረሱት ገጠመኝ?
በትዳራችን ውስጥ የማንረሳው ገጠመኝ ቢኖር
ይህ እንደ ድጋሚ የቁጥር 3ን ጥያቄ ይቀራረባል። ያ አሁንም ድረስ ያ ገጠመኛችን ምንድን ነው? በአብዛኛው ጊዜ ያው የወሊድ ጊዜ ነው። ስትወልድ በጣም ተቸግረናል። ሰው የለንም። በ3 ቆና ነው ምናምን ከአመልያ ቤት ያስወጧት። በቃ እሱ ነገሮች አመልያ ስትሆን ራቁቷን ስትሄድ ስትገባ ወደ ውስጥ ምናምን ያለው ነገሮች አሁን ድረስ አለ፣ ከጭንቅላቴ ላይ አልጠፋም። ይሄ ነው ገጠመኛችን። ሌሎች
አዎ፣ በዚህ ላይ የምጨምረው ነገር ቢኖር አመልያ ሰዓት ላይ ከአመት በፊት ማለት ነው እና አንድ ሰዓት ነበረች ያለችሽ የተባለው እና ያ ገጠመኝ መቼም አይረሳም። ህይወትሽ ልታልፍ አንድ ሰዓት ናት የቀረችሽ ተብዬ ነበረ። ሱብሃንአላህ አልሐምዱሊላህ እዚህ ድረስ ያ ሰው አለቀኑ አይሄድም እና ያው አልሐምዱሊላህ አለውኝ። ግን ህይወቴ የዛን ጊዜ እዚህ ደረጃ መድረሱ አልሐምዱሊላህ በጣም ያስደስታል።
አልሐምዱሊላህ። አብሽር። 11ኛ ጥያቄ። እቺ ጥያቄ ትንሽ ጠንከር ያለች ጥያቄ ነች።
ሌላ ሁለተኛ ሚስት ለመጨመር አስበህ ታውቃለህ?
ድገሚው ጥያቄው።
ከሚስትህ ሌላ
ሌላ ሁለተኛ ሚስት መጨመር አስበህ ታውቃለህ? አስቤ አላውቅም። አስቤውም ቀርቶ እንኳን ማሰብ አልሜውም አላውቅም። እኔ እስከ መጨረሻ ድረስ እስከ ህይወቴ ፍጻሜ ድረስ ኢንሻአላህ ቢዝኒላ ከውዷ በድሪ ጋር ነው መቀጠልም ፈልገው ኢንሻአላህ ቢዝኒላ። ግን ወላሂ አለም ይሄ ጥያቄ ያሰብኩት ራሱ እንዳስብም እንዳያረገኝ ከተጠየቁ በኋላ ነው። ግን በድሪ ይህን ጥያቄ ወደ አንቺ ልመልሰውና ማለት ነው፣ እኔ ሁለተኛ ሚስት ማግባት ብፈልግ ፈቃደኛ ነሽ? ምን ይሰማሻል?
ሁለተኛ ሚስት ማግባት ከፈለግ ፍላጎትህን አልነፍግህም። አንተን የሚያስደስትህን ነገር ለማድረግ ወደኋላ አልልም። አንተ ሀሳቡና ፍላጎቱ ካለ፣ የማስተዳደሩ እድል ካለ እኔ ራሱ ደግሼ እድርሃለሁ።
ማሻአላ ተባረካላ። ሰምታችኋል። በድሪ ደግሼ እድራለሁ እያለች ነው። እኔ ግን መቼም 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 ቢሆን እንደዛ አይነትን አላስበውምም ማድረግም አልፈልግምም። ግን ዲናችንም ይፈቅዳል።
ዲናችን እስከ ሶስት ማግባት ይፈቅዳል። ወላኪን ከቻለ ማሚ ያሰበውን ነገር ምንም ነገር መንፈግ አልፈልግም። ሀላል ከሆነ፣ ከሀላል ውጭ ካልሆነ፣ ሀላል ከሆነ ምንም ችግር የለም። 12ኛ የመጨረሻ ጥያቄ።
ለማንኛውም شكرا። ግን ይህንን እናንተም comment ላይ ሰጡ። እናንተስ ፈቃደኛ ናችሁ?
12ኛ ጥያቄ፣ ቁርአን ቀርታችሁ ታውቃላችሁ? አዎ ቀርተን እናውቃለን።
ቁርአን እንቀራለን። ከኢትዮጵያ በተሻለ እዚህ ሀገር የተሻለ እየቀራን ነው፣ እንቀራለንም ወደፊት ኢንሻአላህ ቢዝኒላህ። ጥያቄያችን ይህን ይመስላል። ሙስጠፋ ዩቱብ በቅንነት ስለጋበዝከን እንግዳም ስላደረግከን በጣም እናመሰግናለን።
በጣም እናመሰግናለን። እንግዶች
ጀዛከላ ኸይረን።
Like፣ share፣
Like፣ share፣ subscribe አድርጉለት። በጣም ቅን ወንድማችን ነው።
ሁላችሁንም ከልብ እናመሰግናለን።
ጀዛከላ ኸይረን።
ጀዛኩም።